እንደምን ዋላችሁ። ወጊሾ የትወና ውድድር የአዳዲስ ተወዳዳሪዎችን ክዋኔ ከዳኞች ውሳኔና አስተያየት ጋር ይዞ ቅዳሜ 9 ሰዓትን ጠብቆ በባላገሩ ቴሌቪዥን ሊታይ ከቸች ብሏል። በወጊሾ የትወና ውድድር የመጀመሪያው ዙር ላይ ተወዳዳሪዎች ይሄ ስራ ክህሎት አቅማችንን ይገልጥልናል ያሉትን ይዘው ዛሬም ሊያቀርቡ ተሰይመዋል። በወጊሾ የትወና ውድድር አብራችሁን ሆናችሁ በስሜት ቅብብል ገጸ ባህሪያቱን ለብሰው በሚያደርጉት ክዋኔ ወጊሾ የትወና ውድድርን ስትከታተሉ እንድትቆዩ ግብዣችን ነው። ከባላገሩ ቴሌቪዥን ከወጊሾ ጋር ሁኑ።
ቢታንያ እንዴት ነሽ? ሰላም ነሽ? ቢታንያ መርዕድ ትባላለች። እንግዲህ እንደምታዩት የአምስተኛ ክፍል ተማሪ ነች። ቢታንያ ዛሬ ምንድን ነው ልታሳየን የፈለግሽው?
አድዋ ጦርነት ላይ የውጫሌ ውል በተቀደደበት አካባቢ እቴጌ ጣይቱ የተናገሩትን።
2 ደቂቃ አለሽ፣ ታሳይናለሽ። እሺ።
ደሞ ምን ቀረኝ ብሎ መጣ። ምጣቱ ውሃ ይሁንና ይሄ ሞላጫ ነጫጭባ። አንተ ደፋር፣ እንዴት የተከበረው ልጃችን ትዘልፋለህ? እንኳን ያላጠፋውን ቢያጠፋስ እኛ አይደለ በስነ ስርዓት የምንገስጸው? ሆሆይ ግራዝማች ምንም ኃጢአት የለውም። ጃንሆይ እንዳሉት ቃል አባይ የሆንኩ አንተ ራስህ ነህ። ከ2 ዓመታት በፊት ውጫሌ ላይ ስንዋዋል ሀገራችንን የእናንተ ጥገኛ ለማድረግ ስትል የውጫሌ ውል 17ኛው አንቀጽ የጣሊያንኛ ትርጉምን አዛብተህ ሀገራችንን የእናንተ ጥገኛ ልታደርጋት ከጀልክ። አሁን ደግሞ እሱ እንዲሰረዝ ራስህ በአንደበት የተናገርከው ነው። በወረቀት ላይ አስፍረን የተስማማነውንም እሱንም ካድክ። ታዲያ ቀጣፊው ግራዝማች ወይስ አንተ? ንቀይታው ጃንሆይ፣ ይህ ሰበበኛ በእጁ ሰበብ ሊሆን ፈልጎ ነው። ምንም አልፈራም። ሂድ የፎከርክበትን አርክ፣ እኛም እዚህ እንጠብቀሃለን።
በጣም ጎበዝ እ ቢታንያ።
አቤት።
ቆንጆ አድርገሽ ነው የሰራሽው እኮ።
አመሰግናለሁ።
ምንም አይደለም፣ ምንም አይደለም። በሆነ በጣም ደስ ብሎኛል። ከየት ላይ ያገኘሽው?
የ social መምህራችን ለአድዋ ጦርነት ፊልም ትምህርት ቤት እንሰራለን እና እሱ የሰጠኝን ወረቀት ሸምድጄ ነው ያቀረብኩት።
Social አስተማሪያችሁ ማን ነው ስሙ? ስሙ ማን ነው?
ሚስተር ደግነቱ።
ሚስተር ደግነቱ ለሌሎች መምህራንም አርአያም የሚሆን ነው። ምክንያቱም ስለ ሀገራችሁ እንድታውቁ፣ በዚህ እድሜያችሁ እንድታነቡ እና ደግሞ እንደዚህ አይነት የትወና ችሎታ ያላችሁን ፍላጎት ያላችሁ ልጆች ማሳተፉ፣ ይህንን ማድረጉ ሚስተር ደግነቱም በጣም ጎበዝ ነው። አንቺም ደግሞ አላሳፈርሽውም። በጣም ቆንጆ አድርገሽ ነው የሰራሽው። እሺ፣ ዋናው ምክሬ ምንድን ነው? ትምህርትሽን አሁን ጥንክር አድርጎ መማር።
በጣም ጥሩ ነው። አሁን እሱ የነገረሽን ደግሞ እንዳትረሺው። እሺ፣ ወደነዋል። እንኳን መጣሽልን፣ እናመሰግናለን።
እሺ ቢታንያ በጣም ነው የምናመሰግነው። በጣም ጥሩ ነገር ነው የሰራሽው። በሚቀጥለው ዙር እንገናኛለን። እሺ።
ጎበዝ። ማስሬ።
አቤት።
እንዴት ነህ?
እግዚአብሔር ደህና።
ሰላም ነው? ማስረሻ ጌጡ ይባላል። ምንድን ነው ዛሬ የምታሳየን?
ዛሬ ያመጣሁላችሁ በሆነ ግቢ አካባቢ ሸራ ወጥሮ የሚኖሩ እናትና ልጅ አሉ። ልጅየው አካል ጉዳተኛ ነው። የሚፈጠረውን እናያለን።
የሚፈጠረውን ነገር ተመልከቱት ነው የምትለው። እሺ፣ መልካም እድል። 2 ደቂቃ አለ። Concentrate አድርገህ ሀሳብን ሰብሰብ አድርገህ ቆንጆ አድርገህ ትጫወትልናለህ። እሺ።
እሺ። እማ እማ እንዴት ነሽ? ዛሬ እባክሽ ምንም ሎተሪው አልተሸጠም እንዳለ ነው። እ እንዴ፣ ተኝተሽ ነው እንዴ? እ ትኩሳት ደግሞ አለሽ። አይዞሽማ አይዞሽ በቃ እሺ። ሎተሪውን ቀሪውን ስጭኝና ትንሽ ጩሄበት ልምጣ። አታይም እንደ ጫማዬን እ እጅሽን አምጪ። አይሽው አንዳንድ ሰው ደስ ይላል። ልብሴንም ይዋ በጣም ደስ ይላል። እ እማ ድምፅሽ ምንድን ነው? እሺ ስጭኝ ሎተሪውን። በቃ ደህና ዋይ። ሎተሪ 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 ሎተሪ። አቤት እ እሺ ይኸው ምረጥ። 70 ሚሊዮን አለ አለ።
እሺ፣ አመሰግናለሁ። ሸምሱ እንካ እባክህ፣ እናቴን አሟታል። አሁን ሎተሪ ሸጥኩኝ። ስጠኝ፣ እንትን ጁስ ስጠኝ። እ? የድሮ ብር ነው። እንደዚህ እያዩ እንደዚህ ይሰጡኛል እንዴ? እ? እሺ ሰምሶ አመሰግናለሁ። ያው ግን ሎተሪውን ሽጬ እሰጥሃለሁ። እሺ።
እሺ ማስረሻ thank you፣ ይበቃል። አንድ ታሪክ ያለው ነገር ለማቅረብ ሞክረሃል። እሱ ጥሩ ነው። የሆነ ገጸ ባህሪዎች ያሉበት አንድ ሰዎች ሊያዩት የሚችል ታሪክ ማለት ነው። እሱ ጥሩ ነገር ነው። እሱ ወድጄዋለሁ። ከዛ በተረፈ ያለው ነገር ግን ለምሳሌ አንዱ መሰረታዊ ነገር፣ መሰረታዊ ችግር የመድረክ ቦታ የቦታ የመረዳት ነገር ነው። ቦታን የመረዳት ነገር እንደፈለግክ ነው የምትሄደው መድረኩ ላይ። እናትህን አስቀመጥ፣ ከዛ ወጣህባቸውና ወደ ሱቅ ሄድክ። ከዛ እዛው ጋር ነው ቤቱ። ደግሞ ቅድም የመጣው ከላይ ነው፣ አጠገቡ ላይ ቆመ ሎተሪ መነገድ ጀመርክ። ቤቱን ደርምሰው መጥተህ ደግሞ እዚህ ጋር ወደ ሱቅ ትመጣለህ ምናምን እና ረሳኸው ጨርሶ፣ ቦታውን ጨርሶ። ያ ደግሞ ምንድነው ችግሩ መሰለ? Imagination የምንለው በአእምሮአችን የታሪኩን ቦታ መሳል ማለት ነው። ያንን ቦታ አላገኘኸውም። አንድ እሱ ነው። ሁለተኛ መድረኩ ላይ የምታደርገው እንቅስቃሴ የተጠናም አይደለም እና ምንም አጥንተህ ያደረግከውን ነገር አላየሁኝም። የሆነች ታሪክ አስበሃል፣ ከሆነች ቦታ ወደ ሆነች ቦታ ብትሄድ ግን ያችን ታሪክህን በደንብ እንዲዋሃድ ሆነ አልተለማመድከውም። ድምፅህም ቢሆን አሁን ከዛች ከሶስተኛው መስመር ተሻግሮ የሚሰማ አይደለም። እንደው እዛችሁ እዛችሁ ነው የምታደርጋት እና ብዙም ያን ያህል የሚያረካ ነገር አላሳየንም። በግሌ ያን ያህል የሚያረካ ነገር አላየሁኝም።
እንደ ዋዛ አረካቸው ነገሮችን እንዲህ ጥብቅ ብሎ አንድ ነገር ላይ seriously የተሰራ ነገር አይመስልም። አይነ ስውሩን imagine ያረክበት መንገድ ጥሩ ነው። አይነ ስውር ገጸ ባህሪ ለማምጣት መሞከር። በነገራችን ላይ የፈጠርከው ገጸ ባህሪ የራስህ ነው። ገጸ ባህሪው ማለት አንተ ነህ ይሄን ነገር ሀሳቡን ያመጣኸው። ጥሩ ነበረ። እንደ ሀሳብ ሀሳቡ ጥሩ ነው። በቃ አሁን እያንዳንዱን ዝርዝር ነገር ለማውራት መጀመሪያ ትኩረት ሰጥተህ ሰርተኸዋል የሚለው ነገር ስላልመጣልኝ ነው።
ትልቁ አቅምህ ብዬ የማስበው የታሪክ የመጻፍ የመረዳት አቅምህ ደህና ነው፣ ጥሩ ነው። ስለዚህ እኔ እሱ ላይ ማተኮር ቢችል ከትወናው እሱ ነው ምለው።
እሱን
እሱን አስብበት፣ ድራማዎችን ተመልከት። የግድ ቲያትር ቤት ብቻ መሆን የለበትም። ወጣት ክበቦች ጋር ምናምናም ድራማዎች አሉ አይደለም? ሲሰሩ ተመልከት፣ እንዴት እንደሚሰራ ተመልከት፣ እንዴት ሰዎች imagine እንዴት ድምጻቸው እንዴት እንደሚያወጡ ምናምን ይኸውና የሆነች ነገር ካለ ተመልሰህ ትመጣለህ በእርግጠኝነት። ግን አስተውለህ በደንብ ተዘጋጅተህበት ና። ለዛሬው ግን በቂ ዝግጅት አላደረግም። እሺ ማስሬ።
መቅደላዊት እንኳን ደህና መጣሽ። ሰላም ነው?
እግዚአብሔር ይመስገን።
መቅደላዊት ብሩ ትባላለች። ምንድን ነው የምታሳይን ዛሬ?
ሌሎች ሰዎች የነገሯትን ሀሳብ ትክክለኛ ይሁን ምንም ጥሩ ላይሆንም ሊሆንም ይችላል ብላ ስለምታስብ በራሷ መንገድ ብቻ የምትጓዝ
ሴት ነች።
የእሷን ሴት ገጸ ባህሪ።
በ2 ደቂቃ ውስጥ ይህን ታሪክ አቅርቢልን።
ምን ትሉኛላችሁ? ማንን ነው መስማት ያለብኝ? ማንንስ ብዬ ነው? ማንን ነው የማዳምጠው? እኔ ዛሬ ነግረውኝ ለነገ ወይም ደግሞ ለከነገ ወዲያ ብሎ ቢነግረኝ ምን ብዬ ሰማዋለሁ? እዛ ላይ አጥፍቶ ዛሬ ላይ ተሳስቶ ምን ማንን ብዬ ነው ምን ብዬ የምሰማው? እኔ ግን በራሴ መንገድ ብጓዝ፣ በራሴ ብል፣ የራሴን ነገር ብነግረው እሱ አይቀበልም። እኔ የምሰማውን ነገር መቀበል ብቻ ነው የምችለው። እኔ ማንም መስማት ይኖርብኛል? ራሴን ወይስ እነሱ የሚሉኝን ነው መስማት ያለብኝ? እንዴት ብዬ?
እሺ፣ ምንድን ነው እኔ የተሰማኝ መሰለሽ፣ አሁን stage ላይ ሆኖ አንድ ሰው ንግግር ሲያደርግ ማለት ነው ለሆኑ ሰዎች ይሄ አነሳሽ ምንድን ነው አነሳሽ ንግግር ነው የሚባለው። ሰዎች ጥሩ እንዲሆኑ ወይም ጎበዝ እንዲሆኑ ወይም ደግሞ ያንቺን አቋም ለሰዎች ንግግር እያረግሽላቸው ነው የተሰማኝ።
ብሶትም ነው የሚመስለው፣ ግን ማናት ገጸ ባህሪዋ አናቅም። የት ቦታ ሆና ነው የምትናገረው አናቅም። ለማን ነው የምታወራው አናቅም። ሁለተኛ ንግግሩ ራሱ ደግሞ ምንድን ነው አንድ አይነት ነው፣ ይደጋገማል። ከድምፅሽ ምናምን አንጻር ድምፅሽ ደህና ነው፣ ግን ትወና አይደለም አሁን ያየነው።
እሺ መግደላዊት፣ እኔም ብዙ የራቀ እንትን የለኝም፣ አስተያየት የለኝም። ትወና እንዲሆን ብትሺ ቲያትሮች በደንብ ተመልከቺ፣ የቴሌቪዥን ድራማዎች በደንብ እይ። ተዋናዮች እንዴት አድርገው ገጸ ባህሪን ከሌላው አሁን መሲ እንዳለችሽ ንግግር፣ ምልልስ፣ action reaction እንዴት እንደሚደረግ እንደገና ደግሞ ብታነቢያቸው ቃለ ተውኔት ብታነቢ የገጸ ባህሪያት ቃለ ተውኔት አሁን ለምሳሌ የአንዲት ገጸ ባህሪ ቃለ ተውኔት ይዘሽ ብትመጪ ኖሮ ምናልባት የሆነም ትንሽ እንትን አሁን ድምፅሽ ጥሩ ነው እና የሆነ መንገድ ታሳይን ነበረ። ግን አሁን ያቀረብሽው ነገር ግን ምንም የትወና እንትን አላየንበትም፣ ንግግር ነው የሆነው። ስለዚህ ለዛሬ አልተሳካም። ሌላ ጊዜ እንገናኛለን።
1K 1K comment 1K like 2K።
ሄለን።
አቤት።
ሄለን።
አቤት።
መጀመሪያ እንተዋወቅ አይሻልም?
እንዲሆን ይሁን። እሺ።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ሄለን አሰፋ ትባላለች። ምንድነው የምታቀርቢልን?
የማቀርብላችሁ ትልቅ ሴትዮ ናት። በጣም ከጊዜው ጋር አብራ የዘመነች እና ወጊሾ ፕሮግራም ላይ ለመወዳደር የመጣች ሴትዮ ናት።
አዎ፣ እዚህ ልትወዳደር የመጣች ነች። እሺ፣ በጣም ግሩም።
ያስታውሰኝ ረጋሳ ነው concept ኡ፣ እሱ ነው የሰጠኝ።
Okay።
አመሰግናለሁ።
እሺ፣ 2 ደቂቃ አለሽ፣ አቅርቢልን።
1K comment 2K like። ሰው ግን ቆይ አሁን እኔ ጋቢ ለብሼ ብ post እንዴት ተንጫጫ፣ ሌላ ነገር ብለብስ ምን ሊሆን ነው? ጉድ እኮ ነው። ከእርሶ ጋር ነን ይበርቱ። አይ አሁን እኔ አንቱ ምባል ሰው ነኝ? ተው እንጂ ቀሽትዬ፣ ተው እንጂ፣ ተው እንጂ የኔ ጌታ። ዲያ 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 ሸዋዬ እንኳን ምታለች። እስቲ እስቲ አይ ሰውን ሁሉ እኩል ያደረገው እንደ ፌስቡክ ኦቴ አንቺን ብሎ ተወዳዳሪ አብረን በላና፣ አዎ አብረን በላና፣ ጫማ ተለካካን። ሸዋዬ video call video call video call አንሹ አንቺ መጅግር አንሹ። ምን አገባሽ? ምን አገባሽ ብወዳደር ምን አገባሽ? ያገባሻል? አዎ በ talent ኤ በችሎታዬ በችሎታዬ። ተይ እንጂ ሸዋዬ፣ የምን አትርሱኝ ነው? ለምንድን ነው የማታይኝ አንቺ ሴትዮ? በፌስቡክ ስልሽ በቴሌግራም ትመጫለሽ፣ በቴሌግራም ስልሽ በቫይበር ትመጫለሽ። እኔ ለአንቺ ስል ቲክቶክ ከፍቼ እንዲህ እንዲህ ማለት አለብኝ? ሸዋዬ ተይ እንጂ ሸዋዬ። አልቀረብሽም። ዘጋችሁ ባቄላ ቀረ ቢሉ መስቀለላ አሉ። ወይ ወይ አቤት ዳኞችዬ አላችሁ ገብቻለሁ። እንዴ ዋናው ካሜራው ዋናው ካሜራ ሜራ ማንዬ ዋናው አቤት እንግዲህ የሆነ 80,000 ህዝብ አይደለ 80 ሚሊዮን አይ ቁጥር እንደው ህዝብ አይደል እንደሚያየኝ እንዴት ነኝ የሆነ እኔ እንደው እድሉን አጥቼ ነው እንጂ እኔ ከፋትማ ጉል በምን አንሳለሁ? እንዲሁ 20 ዓመት ሙሉ audition አለ ስባል ጦል ጦል እያልኩ እሄዳለሁ። እዛም አለ ሲሉኝ ጦል ጦል እያልኩ እሄዳለሁ። እግዚአብሔር ይስጣቸው ያሰሩኛል። ግን የሚመጣው ፊልም ላይ ምንም ቦታ ላይ የለውም። ታዲያ ተስፋ ቆርጬ ቆጭ ስል ሚኪዬ መቼም ታውቀዋለህ የጥበብን ነገር መቼ ያስቀምጣል? መቼም አያስቀምጥ። መጣ እናንተ ማስታወቂያ ወጊሾ ብሎ መጣ መጣ። አቤት ጥበብ፣ አቤት ትወና፣ አቤት ዳኝነት፣ አይ ጥበብ፣ አይ አርትዬ አርትዬ ለሚሆንልህ አትሆንም አርትዬ፣ ለሚሰራልህ አትሆንም አርትዬ፣ ለተማረልህ አትሆንም አርትዬ። አንተ ገፊ አንተ ገፊ አንተ ገፊ እነ ከታፊዎች ከታተፉ አርትዬ። አይ ጉዳይ እኔ ለውድድር አይደለም የመጣው።
በቃ
በቃ እንዲህ ስሜትን ለእናንተ ላጋባቢ
ነገርሽ።
አሪፍ ነው ሄለን።
በጣም ጥሩ ነው። ማለት መነሻ ሀሳቡንም በጣም ወድጀዋለሁ። ሀሳቡን በጣም ጥሩ ሀሳብ ነው። የሰጠሽም ሰው መመስገን አለበት። ሁላችንንም ትንሽ ፈታ አድርገሽናል። ገጸ ባህሪዋንም በደንብ አይተሻቸዋል፣ አውቀሻቸዋል። አሁን ዋናው ነገር የተዋናይ ዋና ትልቁ ነገር ገጸ ባህሪን ማወቅ ነው። ማን ናቸው፣ ምንድን ናቸው የሚለው ነገር ገጸ ባህሪን ማወቅ ነው። እኔ በጣም ወድጀዋለሁ። አንድ ነገር ግን ድምፅሽ አይገፋም። ገጸ ባህሪዋን ለማምጣት የሞከርሽበት መንገድ ጥሩ ነው። ግን ያም ሆኖ ግን ቀጭን አይሁን፣ ለስላሳ ሳይሆን በደንብ ከሆድ ተገፍቶ የሚመጣ ይሁን። እኔ ሌላውን ነገር ግን ጥሩ ወድጀዋለሁ።
ሄለን እንዳልሽው ነው እኮ በስመ አብ እኔ ራስ ታሽቻለሁ። አዎ። ቆንጆ ነው በጣም concept ኡ በጣም ቆንጆ ነው። ከ concept ኡ በላይ ትልቁ ነገር ከሀሳቡ በላይ ትልቁ ነገር ምንድን ነው? ታሪኩን በደንብ ተረድተሽዋል። ታሪኩ የሚፈልገውን humor የሚፈልገውን ለዛ በደንብ አግኝተሽዋል። በቃ ማስተካከል ያለብሽ ቅድም መሲ ያለችሽን ብቻ ነው። አሁን ይሄኛው የምትሰሪበትን ድምፅ ብሔራዊ ቲያትር አድርገሽ አስቢውና ብሔራዊ ቲያትር እዛ መጨረሻ ያለው ሰውዬ ልክ አሁን እኛ ብየሰማንበት ባለው ለዛ እንዲደርሰው አሁን በዚች ድምፅ ከጮሽ ጩኸት ነው እየሆነ የሚመጣው። ስለዚህ የድምፅ exercise ኦች አሉ፣ ልምምዶች አሉ። እነሱን ወደሚቀጥለው ዙር ላይም እኛም ቢሆን መስጠታችን አይቀርም። እነሱን exercise ኦች ልክ እንደ እንትን ነው፣ እንደ የትኛውም ስፖርት ነው። ሰውነትሽን ካለማመድሽው ይመጣል። በጣም አሪፍ ነው። ደስ ብሎኛል።
ለዚች ቦታ የምትመጥን ትንሽዬ ግን በጣም የምጣፍጥ story ነች። ቆንጆ ነው። መድረክ ላይ እንቅስቃሴዎችን ቀንሺ፣ ወይም ደግሞ ምክንያቱን እወቂ። ለምንድን ነው ከዛ ወደዛ ከዚህ ወደዛ የምትለው ሴትዮ? ሁለተኛ መድረክ ላይ የሚኖረው ሌላው ገጸ ባህሪ የት ጋ ነው ያለው? በምንድን ነው ያለው? ከማን ጋር ነው communicate የምታደርገው? ጥሩ ነው። ከስልኳ ጋር ነው፣ video call ላይ ነች ምናምን ነው። እሱ ጥሩ ነው። ግን መድረክሽን ደግሞ control የማድረግ ስትንቀሳቀሺ በጣም በተመጠነ መንገድ፣ በእርግጥ እንቅስቃሴሽን የሚወስነው ታሪኩ ነው፣ አንቺ አይደለሽም። ያንን base እያደረገ እንዲሆን ማድረግ መቻል አለብሽ። ከዛ በተቀረ እነሱም ያሉትን ሀሳብ በሙሉ አስተካኪ። ለዚህ ዙር አልፈሻል። እናመሰግናለን።
እሺ አብርሃም እንዴት ነህ? አብርሃም ታዬ ይባላል። ምንድነው ዛሬ ልታቀርብልን የፈለግከው?
ፍቅረኛሞች ናቸው እና እንደ አጋጣሚ ትቀጥረዋለች ቦታው ጋር ማለት ነው። ይሄዳል። ያው እንደተለመደው ፍቅር መስሎት ነበር። ነገር ግን ሌላ ነገር ይገጥመዋል።
በ2 ደቂቃ ውስጥ ጥሩ አድርገህ ታሳየናለህ። እሺ።
ውዴ ቆየሁ እንዴ? ምንድን ነው? ያው ትራንስፖርት ታውቂዋለሽ እኮ። በቃ ይቅርታ ስላረፈድኩብሽ ነው አይደል? በእናትሽን እንዴ ውዴ፣ ምን ነካሽ? ዛሬ ልክ አይደለሽም። Sorry አልኩኝ አይደል እንዴ? ውዴ የምታወሪው አልገባኝም። እንዴ ያለነው መንገድ ዳር ነው። ቁጭ ብለን በቃ ሻይ ቡና እያለን እናወራለን። እኔ ባንቺ አረ ዛሬ ምን እንደነካሽ አላቅም። በቃ እሺ እንሂድ። እሺ ሂዷ፣ የግል ጉዳይ እኮ ነው። ሂዱ በቃ ሂድ። እሺ ይህን ያክል አወራሽ ውዴ፣ ውዴ አዳምጪኝ። ምን ነው ይህን ያክል ካወራሽ ትንሽ ቅንጫቢ ሰዓት ለእኔም ስጭኝ። በሰዓታት በሳምንት በወራት የተመሰረተ ፍቅር አይደለም እኮ ያለን። ከእኛነታችን በስተጀርባ በስንት ነገር ተፈትኖ በውጣ ውረዶች ታጅቦ እሾህ እየወጋን እሾሃችን ነቅለን ነው እዚህ የደረስነው። ደግሞ ስታስቢው ምን ነው ፍቅር እንደ እግር ኳስ ጨዋታ ፊሽካ በመንፋት ተጀምሮ ፊሽካ በመንፋት የሚያልቅ መሰለሽ እንዴ? ኧረ እባክሽ አዝናለሁ። 1 ግራም ያልሞላ መልካም ስራ 1000 ግራም ከሚመዝን ቃላት በላይ ዋጋ አለው። ምክንያቱም ዛሬ ዓይንሽ ሳይሆን ልብሽ ምን አይነት ጭንብል እንደታሰረ አልገባኝም። ምን ነው ውል የሌለው ግድግዳ አደረግሽው? ምን ነው በዋዛ መፍታት ፈለግሽ? አዎ መብትሽ ነው። መለያየት ካልሽ መብትሽ ነው። አንድ ነገር አዳምጪ። መልካም መንገድ ይሁንልሽ፣ መልካም ህይወት ይሁንልሽ። ምክንያቱም የተራበን የሚያውቀው የተራበ ሆድ ብቻ ነው። ሂጂ።
ያፈቀረ ልብ መልካም ነገር ይመለከታል።
በቃ ተዋት፣ ግድ የለም ግድ የለም።
ካመረረች ምን ይደረግ? ካመረረች አብርሽ አሪፍ ነው፣ ቆንጆ ነው የሰራው ነገር ጥሩ ነው። የሆነች አንድ የተመጠነች ታሪክ ልታሳየን ሞክረሃል። ቆንጆ ነው። ስለዚህ ስለ ታሪክ አረዳድ ያለህን ነገር፣ በታሪክ አረዳድ ውስጥ ደግሞ የገጸ ባህሪ አረዳድን እናያለን። ስለዚህ ቆንጆ ነው እሱም። እነዚህ ጉዳዮች ጠንካራ ጎኖች ናቸው። ብታስተካክላቸው ብዬ የማስባቸውን ነገሮች ልንገርህ። አንደኛው የቦታ ምጠና ነው። መድረክን ከዚች ጋር አሁን መንገድ ዳር ናት አይደል ያለችው? እፍስ እፍስ አድርገው ስትሄድ መድረኩን በቃ በሶስት እርምጃ ደረስክ። እዚህ ጋር እሷ እየጠበቀች ነው። አይተሃል አይደለ? መድረኮች ላይ ከተማ ይገነባል እኮ አይደለ? ከዚህ ወጥተህ ወደዚህ አልፈህ ነገር የምትሄድበት መድረኳ ግን ያችው መድረክ ናት። ግን ተዋናዩ መድረኩን መጥኖ ስለሚራመድ ለመድረኩ ለታሪኩ የሚመጥን አይነት እንቅስቃሴ ስለሚያደርግ እቺ እንደሆነች አይሰማንም። ቆይተህባታል። ከዛ ቀስ ብለህ መተህ እንደ ቸኮልኩ መስለህ ግን መንገድ ላይ አይነት ነገር፣ ከዛ በኋላ ደግሞ ሰዎቹን ደግሞ እንድናያቸው ሞክረሃል የተወሰነ። ስለዚህ የመድረክ ምጣኔ የሚባለውን ነገር ሁልጊዜ አእምሮ ውስጥ አስቀምጠው። እሺ። መጀመሪያ ላይ የነበረኝ ትንሽ ፍራቻ ድምፅህ ከእሷ ጋር በምታወራበት ጊዜ፣ የፍቅር ነገር በምታወራበት ጊዜ ውርድ ይላል፣ አይሰማም። ስትናደድ አይቼዋለሁኝ፣ ከፍ አድርገህ ምናምን በደንብ አውጥተዋል። ግን ያኛውንም የፍቅሩንም ደግሞ መስማት አለብን፣ በትክክል መስማት አለብን። በተረፈ ግን ቆንጆ ነው። ለዚህ ዙር በጣም የሚመጥን ነገር ነው።
ጥሩ ነው፣ ጥሩ ነው ያቀረብከው ነገር። በተለይ ደግሞ በጣም የተመጠነች በ2 ደቂቃ የምትቀርብ ታሪክ የምትመስል ነገር ስላሳየን በጣም ጥሩ ነው። እኔ እንደውም በተለይ ከሌላው ገጸ ባህሪ ጋር ያለውን የሚያደርገውን ግንኙነት ወድጄዋለሁ። ብዙ ጊዜ በጀማሪ ተዋንያን ዘንድ ያልተለመደ ነው። እንዲሁ ዝም ብሎ ማውራት ነው እንጂ ትንሽ ጊዜ መስጠት እንዳልከው ትንሽ ማስረዘም ይኖርብሃል። ግን ደግሞ ለመስጠት ማሰብህ በራሱ በጣም ጥሩ ነው። ቦታ መስጠትህ፣ ከዛ እሷ በጥፊ ስትመታ ያረከው reaction ሰዎችን ገለል ለማድረግ እሱ በጣም ጥሩ ነው። በደንብ ቦታ እናውቀዋል ማለት ነው። እንደ ተዋናይ አካባቢህን፣ ሌሎች ገጸ ባህሪዎችን ለማን እንደምታወራ፣ ከማን ጋር እንደምታወራ በደንብ ተረድተኸዋል እና እሱ በጣም ወድጄዋለሁ እሱን። ከዛ በተጨማሪ ቃላቶች ስትናገር ቲያትር ላይ በደንብ articulation የምንለው ቃላትን በጥራት ማሰማት መቻል መለማመድ አለብህ። በጣም ትፈጥናለህ። ስትፈጥን ቃላቶቹ አይሰሙም። እየረገጥክ እየረገጥክ እየረገጥካቸው ናቸው የምታልፋቸው። ቲያትር ላይ ሲሆን ለምሳሌ መድረክ ላይ ስትጫወት የመጨረሻው ተመልካች ድምፅህን ብቻ አይደለም ቃላቶቹን በደንብ መስማት አለበት። ሁለቱ አንድ ላይ ነው የሚሄዱት። Projection እና articulation የምንላቸው ድምፅን በአግባቡ አርቆ ማሰማትና በጥራት ማሰማት እኩል የሚሄዱ ነገሮች ናቸው። ስለዚህ ስትለማመድ እያንዳንዱን ፊደላት ረገጥ አድርጎ መናገር መቻል፣ ማሰማት መቻል ሁለቱን አንድ ላይ ማስኬድ ይኖርብሃል። እነሱን በደንብ አስብበት። ከዛ በተቀረ ያቀረብከው ነገር ለዚህ ዙር በጣም ጥሩ ነው።
አብርሃም ጥሩ ነው። እነሱ ያሉትን በሙሉ እጋራለሁ። ስለዚህ መድገም የለብኝም። አንድ የምጨምራት ነጥብ ምንድነች? ኦዲየንስን አትርሳ። ለ audience ሰውነት ክፍት መሆን አለበት። አንተ አሁን ሙሉ ለሙሉ ፊትህን ወደዛ ዞረ ነው የጨረስከው። እሷ እዛ ልትኖር ትችላለች ገጸ ባህሪዋ፣ ግን audience ደግሞ እዚህ ያለ ፊትህን የሚፈልግ audience፣ እሱን አትርሳ። ሌላው ነገር ጥሩ ነው። ለዚህኛው ዙር በቂ ነው፣ አልፈሃል።